በገና ጨዋታ አሲና በል አሲና ገና።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት ለገና በዓል በሰላም፣ በጤና፣ በፍቅር አደረሳችሁ። ስለ ጂንካ ስናወራ ጂንካ በ1940ዎቹ ወደ 49 አካባቢ እንደተቆረቆረች ታሪክ ያወሳል። እንግዲህ በዚህ ሂደት ውስጥ ከ60 ዓመት በላይ እድሜ ያላት ከተማ ነች። ይቺ ከተማ የዞኑ መናገሻ ከተማ እንደመሆኗ መጠን 16 ብሔር ብሔረሰቦችን ብቻም ሳይሆን መላው ኢትዮጵያውያን በፍቅር፣ በአንድነት፣ በመቻቻል፣ በአብሮነት እሴት ተከባብሮ የሚኖርባት፣ የወደቀው የሚበቅልባት ከተማ ነች ብሎ መውሰድ ይቻላል። እንግዲህ ስለ ጂንካ ስናወራ ከመልክዓ ምድር አቀማመጧም አንጻር እንግዲህ የበረሃው ገነት በመባል የምትታወቅ ነች። በሰንሰለታማ ተራራዎች የተከበበች ነች። እንደምታዩት ከተፈጥሮም ጸጋ አኳያ ስታይ ለዘመናት የማይነጥፍ የናይል ወንዝ አቅፋ የያዘች፣ በውስጧ የያዘች ነች እና የተለያዩ አስተሳሰቦች፣ የአስተሳሰብ ልዩነቶች እንደ ጸጋ የምትቀበል፣ ማንኛውንም ሀሳብ የምታራምድ፣ ለኢንቨስትመንትም ሆነ ለአንዳንድ ነገሮች ምቹ ከመሆኑ አኳያ በራችን ክፍት እንደሆነ እንደ ከተማ አስተዳደር መግለጽ እንፈልጋለን። ከዚህ በተጨማሪም እንግዲህ ለኢንቨስትመንት ስታይ አንዱ ሰላም ነው። ከተማችን በዚህ የሰላም ተምሳሌት ነች በሀገር ደረጃ። ከዛ በዘለለም የቱሪስት መስህብ ነች። የተለያዩ ቱሪስቶች ወደዚህ ሀገር ይፈሳሉ፣ የሀገር ውስጥ ጎብኚዎችም የውጭ ጎብኚዎችም። ስለሆነም አሁን የሚመጣው ዲያስፖራው፣ ለገና የሚገባው ዲያስፖራው ይህንን መሰረት ባደረገ መልኩ ከተማችን ላይ መጥቶ ኢንቨስት እንዲያደርግ በታላቅ አክብሮት ይህን ጥያቄ እናቀርባለን። ከዛ በዘለለ እንግዲህ ከተማችን ላይ ትልቅ star ኮከቦች እንዲኖሩ እንፈልጋለን። ትልልቅ ሎጆች እንዲኖሩ እንፈልጋለን። በዚህ ዘርፍ ላይ መተን ኢንቨስት እናደርጋለን ካሉ ቢሮክራሲ ሳናበዛ መንገዱ ክፍት፣ በሩ ክፍት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁኝ። ከዛ በዘለለም እንግዲህ በጋማ ከብት ትታወቃለች ከተማችን። እጅግ በጣም ሰፊ የጋማ ከብቶች አሉ፣ ግን የወተት ማቀነባበሪያዎች የሉ። ብዙ ምርት የወደቀ ሁሉ የሚበቅልባት ከተማ ነች ያልኩ ነው፣ ግን የትልልቅ የዱቄት ፋብሪካዎች የሉንም። ስለዚህ ከዚህ አኳያ ከተማችን ላይ መጥተው ኢንቨስት ማድረግ የሚፈልጉ ዲያስፖራዎች ካሉ፣ የተለያዩ የሀገር ውስጥ የውጭ ባለሀብቶች ካሉ እንደ መንግስት በራችን ክፍት መሆኑን በዚህ አጋጣሚ ላሳስብ እወዳለሁኝ። እንግዲህ ከተማችን የብሔር ብሔረሰቦች መዲና መናገሻ ከተማ እንደመሆኗ መጠን የተለያዩ የብሔር ብሔረሰቦች ባህሎች፣ ትውፊቶች፣ እሴቶች በውስጡ አቅፋ የያዘች ነች። ይሄም ጋር ተያይዞ እንግዲህ አንዱ በከተማችን ውስጥ መጎብኘት አለበት ብለን የምናስበው በራሱ ገጸ ምድሯ geographical አቀማመጧ እጅግ በጣም ማራኪና ውብ ነው። እነዚህን መጥቶ መጎብኘት ማየት ተገቢ ነው የሚል እምነት አለን። ከዛ በዘለለ እንግዲህ የተለያዩ የብሔረሰቦች ባህላት አሉ። ለአብነት እንኳን ቢጠቅስ የአሪ ብሔረሰብ ዲሽታ ጊና ባህል፣ የማሌ ዶይማ፣ የሙርሲ ካኤል፣ ይህን የዞኑ ከተማ እንደመሆኗ መጠን ለነ ሀመርም ከዚህ መነሻችን እዚህ ነው። ሀመር ቫንጋዲ ብንወስድ እነዚህን ሁሉ በውስጧ አቅፋ ደግፋ የያዘች በከተማ ደረጃ እጅግ በጣም የአካባቢውን ባህል፣ ወግ፣ ቅርስ በውስጡ አቅፎ የያዘ ብሔራዊ ሙዚየም አለን። ያኝን መጎብኘት ይቻላል። እንደዚሁም የተለያዩ ሎጆች፣ የተለያዩ የመዝናኛ መዳረሻዎች አሉ። ያኝን መጎብኘት ይቻላል። ከተማችን የምትታወቀው የተለያዩ ምርት በማምረት ነው። እንግዲህ የኮረሪማ ምርት ቢባል፣ የቡና ምርት ቢባል፣ የወደቀ ሁሉም የሚበቅልባት ነው ሲባል እንደነ ጤፍ፣ እነ በቆሎ ትልልቅ እንትኖች እዚሁ ጂንካ ላይ ይገኛሉና እነዚህ ሁሉ አንዱ የጉብኝት አካል መሆን ይችላሉ የሚለውን ነገር ለመግለጽ እወዳለሁ። ጂንካ ከተማ ላይ የተለያዩ ቱሪስቶች ይመጣሉ። አንዷ የቱሪስት መስህብ ከተማ እንደመሆኗ መጠን ከዚህም ወደ ማጎ ፓርክ፣ ወደ ስኳር፣ ወደ ተለያዩ እንትኖች ይሄዳሉ። ከዛ መጥተው ግን ማረፊያቸው ጂንካ ነው። ስለዚህ በዚህ አጋጣሚ ጂንካ የሰላም ችግር የሌለባት፣ የጸጥታ ችግር የሌለባት፣ እጅግ በጣም ለመኖር ለመጎብኘት ምቹ ተስማሚ የሆነች ከተማ ስለሆነች ያለ ስጋት መጥተው እችን ከተማ እንዲጎበኙና የሚሄዱበት አካባቢ ላይም ከሁሉም ነገር የጸዳ መሆኑን የሚመጣው አካል አምኖና አውቆ ከተማችንን እንዲጎበኝ በዚሁ አጋጣሚ ጥሪ ማስተላለፍ እንወዳለን። ከዚህ ጋር ተያይዞ ዓለም አቀፍ ኤርፖርት በጂንካ ከተማ አስተዳደር ይገኛል። ስለዚህ ያን ኤርፖርት በመጠቀም ከዛም ከተማ አስተዳደር ላይ ታክሲዎቻችን አሉ። በነዛ ታክሲዎች ወደሚመለከተው አካባቢ እጅግ በጣም የሚያማምሩ ውብ የሆኑ ሆቴሎች አሉ። በዚህ ረገድ እንግዲህ ነጮች ሊመጡ ይችላሉ። የሀገር ውስጥ እንግዶች ሊመጡ ይችላሉ። ከተማ ላይ የተቋቋመችው ማህበራት፣ ጋይዶች፣ ነጋዴዎች አስፈላጊውን ትብብር አስፈላጊውን ነገር እንድታደርጉ ጥሪዬን ያቀረብኩኝ በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም፣ በጤና፣ በፍቅር አደረሳችሁ አደረሰን ማለት እወዳለሁኝ። መልካም በዓል።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ፣ አሲናበል በገና ጨዋታ፣ አሲናበል አሲና ገናዬ በገና ጨዋታ፣ አሲናበል አሲና ገና።